አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔ ቤተሰብ እንዴት ናችሁ? ነው አልሐምዱሊላህ። እና ዛሬ ይዤላችሁ የመጣሁት በተለይ ግንባታ ስራ ላይ የተለያየ ስራ የምትሰሩ ወንዶች ተጠንቀቁ፣ ራሳችሁን ጠብቁ። አዳዲስ ማለት እየወደቁ ነው፣ እየወደቁ ስለሆነ ራሳችሁን ጠብቁ። አሁን የማሳያችሁ በጣም ከባድ ነው ማለት እኔ ለማየት ለማብራራት ለራሱ አልችልም። ግን ምናልባት ይህን ቪዲዮ አይታችሁ አንድ ሁለቶች ትጠነቀቁ ትችላላችሁ። ይሄ መሰቃቀያ ውስልሙ ይሄ ብረቱ አላ ምናልባት እንደዛ ባለ ከሆነ የምትሰቀሉት እሱ ለራሱ ፀሐይ ሲመታው ምናምን ብረት ቢሆን አይችልም። ድንገት ቅርጥፍ ነው የሚለው። ይሄ ልጅ ማለት ነው። እኔ እንጃ ምን እንደምላችሁ አላውቅም። ወላሂ በጣም ከባድ ነው። ብቻ አላህ ይራህመው፣ አላህ በጀነት ያኑረው፣ ቤተሰቦችን አላህ ያጽናቸው። ድንገቱ ድቅ ብሎ እንደዚህ ቅርት ማለት በጣም ከባድ ነው። ሰው ያልፍልኛል ብሎ ከሀገሩ ተሰዶ ስደት ላይ እየለፉ ማለት ነው እና በጣም ከባድ ነው የምር። እኔ እንጃ እንዴት አድርጌ መግለጽ አልችልም። እና ሌሎቻችሁም ግን ብታስተምሩ እንደዚህ ሲሰሩ ጥንቃቄ እንዲያደርጉ በቻሉት ጥንቃቄ እንዲያደርጉ ደግሞ ካመማቸው ምናልባት ራሳቸውን የሚያዞራቸው ልጆች ደግሞ እንደዚህ አይነት ስራ ባይሰሩ ማለት ነው። የኔ ከርታታ አላህ በጀነት ያኑር። ከባድ ነው ወላሂ። እንደዚህ አይነት ስራ ባይሰሩ ሌላ እረኝነት ይሻላል። ምክንያቱም እንደዚህ ተሰቃቅሎ መስራት ፀሐይ ሲመታቸው ከሙቀቱ ጋራ ሊያዞራቸው ይችላል፣ አይታወቅም። እና ድንገት ቢስሚላህ ረህማን ረሂም ብቻ በጣም ከባድ ነው። አላህ ይጠብቃችሁ ሁላችሁም በያላችሁበት አላህ ይጠብቀን ከድንገተኛ አደጋ አላህ ይጠብቀን። በጣም ከባድ ነው እና ያ ረቢ ብቻ በጣም ይከብዳል ማለት ነው። በዛ ላይ ደግሞ እንደዚህ ግንባታ ስራ ስትገቡ እና ጽነት የምትሰሩ ካላችሁ ሙያው ልምዱ በደንብ ሊኖራችሁ ይገባል ማለት ነው። እድና እንደሆነች አትሞላም። ከዛ ውጭ ማለት ነው ዝም ብላችሁ የድንጋይ ማቀበል፣ አፈር ማቀበል እንደዚህ አይነት ስራ መስራት ይሻላል። መቼም ተሰቃቅለው ምናምን እንትን የሚሉት ስለሚሰሩ ሊሆን ይችላል፣ ሙያው ስላላቸው ሊሆን ይችላል። ግን ደግሞ እዛ ጋር ሙቀት ስለሆነ አረብ ሀገራት ሙቀት ስለሆነ ከሙቀቱ ጋር ሊያዞራቸው ይችላል ማለት ነው። ብሎም እንግዲህ አላህ ያላህ ቀዷና ቀድር ሆኗል ማለት ነው። አላህ ይራህመው፣ የሄደው አይመለስም። እንግዲህ አላህ የተሻለውን በአኼራ ይስጠው ማለት ነው። ሌሎቻችሁ ግን ጥንቃቄ አድርጉ፣ ጥንቃቄ አድርጉ። ብዙ ጊዜ እኛ ከሀገር መውጣቱን ብቻ ነው እንዲ አላህ ሀገራችንን ሰላም ያድርገው። ወዳይ በጣም እንጃ በጣም ይከብዳል። ምን ብዬ እንደምገልጽ ለራሱ ቃል የለኝም። ሌሎቻችሁ ግን share አድርጉ ማለት ለሌሎች ትምህርት ሊወስዱ ይችላሉ። ጥንቃቄ እንዲያደርጉ። ይህ መሰቃቀያ ነገሩ ለራሱ ብረቱ ሊሰበር ይችላል። እንግዲህ ከብረት ላይ ወድቆ ብረት ላይ ሲያርፍ ሰው ነው በቃ ሰው ማለት ፈራሽ አካል ነው። ከባድ ነው።